ሰላም፣ ሰላም፣ ሰላም። ፈንቅል። አውርስ የተንቤን ባህል ነው ይሄ። ሰላም፣ ሰላም፣ ሰላም መሐመድ። Share share አድርጉት፣ ሁሉም እንዲሰማው። አዳዲስ መረጃዎች አሉ። Yes፣ ተንቤን። አዎ፣ ጅማሬ ነው። Share share አድርጉት። ከፍተኛ መረጃዎች አሉን፣ ሰበር ዜናዎች አሉን። አዎ፣ ነፍስ ይማር ህወሓት። ድል ለፈንቅል በትክክል። አመሰግናለሁ ሰላማዊት ሓፍተይ። አሁንም አዳዲስ መረጃዎች አሉ። በአዳማ ከተማ የሚገኘው የትራንስ ኢትዮጵያና ጉና የህወሓት የሆነው የስብሃት ነጋ ንብረት ሙሉ ለሙሉ ታሽጓል። ዘርዘር አድርጌ አቀርበዋለሁ። ይህንን ታሪካዊ ስራ ፈንቅል ነው የሰራው። ህወሓት የጸጥታ ክፍል ኃላፊውና የልዩ ኃይል አዛዥ ምክትል አዛዥም ከፈንቅል ጋር ግንኙነት አላቸው በማለት ከስልጣናቸው አስወግዳቸዋለች። ገና እርስ በርስ ይፈረካክሳሉ። አመሰግናለሁ ተንቤን አውርስ በጣም ልዩ ነበር። አሁን ከፍተኛ መረጃዎች ነው ያሉት እጃችን ውስጥ። እንግዲህ ህወሓት ፍርክስክስ ይወጣል፣ ገና ነው። ይሄ ስርዓት እስከሚሞት በተረት ተረት አናቆምም። የእነሱ መፈረካከስ ለእኛ ምንም አይመስለንም፣ ግን ስራቸውን ሁሉ ማጋለጥ አለብን። ሁለት የትግራይ ልዩ ኃይል የነበረው አዛዥ እና የጸጥታ ክፍል ኃላፊ የነበረው ከስልጣናቸው አውርዳለች ህወሓት። ከፈንቅል ጋር ግንኙነት፣ ዛሬ መረጃው እንደደረሰን ከስልጣናቸው የወረዱበት ምክንያት ከፈንቅል ጋር ግንኙነት አላችሁ በሚል እንደሆነ አረጋግጠናል። እናንተ ፈንቅል ናችሁ፣ መረጃ ለፈንቅል እየሰጣችሁ ያላችሁ እናንተ ናችሁ በማለት ነው እንግዲህ የትግራይ የልዩ ኃይል አዛዥና ምክትሉ አዛዡ እንደገና የጸጥታ ክፍል ኃላፊ የሆኑትን እዚህ ጋር አምጥተንላችኋል። እነዚህ መረጃዎች ሁለቱን ሶስት ባለስልጣን ከስልጣን አባረዋል። አዳዲስ ሹመትም አጽድቀዋል። አላሰሯቸውም፣ ምክንያቱም ፈርተዋል። ቢያስሯቸው ሌላ ነገር አመፅ ይፈጥሩ በሚል ከስልጣን ያወርዷቸው፣ ነገ ከነገ ወዲያ ይታሰሩ ይችላሉ። አሁን መረጃው እኛ ጋር ስላለ ይህን መረጃ እናጋልጣለን። ለንደን ታሪክ ሰርተዋል። በእውነት ለንደኖች ዛሬ አኩርተውናል። ኢትዮጵያዊነትን በታሪካዊ በልዩ ድምቀት አሳይተውናል። ለንደኖች ይህን ብቻ አይደለም፣ ለፈንቅል ያደረጉት ድጋፋቸው በጣም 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 ታሪካዊ ነበር። በጣም በእውነት ኮርተንባቸዋል ለንደኖች። ይህ ብቻ ድጋፋቸው ብቻ አልገለጹም። ሌላ ፕሮግራም ይዘን ለፈንቅል ሙሉ ድጋፍ እናደርጋለን፣ ቴሌቶን እንጀምራለን ብለዋል። የለንደን ያሉ የዩናይትድ ኪንግደም አመራሮች፣ እነዚህ የኢትዮጵያውያን community አባሎች አመራሮች ሙሉ ቃላቸውን ገልጸዋል። ለፈንቅል ሙሉ ድጋፍ ለማድረግ ቴሌቶን ሁሉ እናዘጋጃለን ብለዋል። በጣም እውነት ለመናገር ክብር ይገባቸዋል። ባያደርጉትም እኛ ዋናው ትልቁ ሀሳባቸውና ድጋፋቸው ነው እኛ ከምንም በላይ የምንወደው። ኤርትራውያን ዛሬ በጣም በከፍተኛ ድጋፋቸውን ገልጸውልናል። ለንደን ላይ ከጎናቸው መሆን አረጋግጠዋል። እኛ አንድ ነን። የትግራይ ህዝብና የኤርትራ ህዝብ በተለይ አንድ አይነት ቋንቋ የሚናገር ህዝብ፣ እነዚህን ህዝብ ያለያየን ህወሀትና ህወሀት ብቻ ነው። ከዚህ በኋላ ከጎናችን ነው በማለት ሀሳባቸውን ብቻ ሳይሆን ከጎናችን በመሆን ሙሉ ድጋፍ ለማድረግ ቃላቸውን ገብተዋል። በቪዲዮም ቀርጫቸዋለሁ። በጣም ከፍተኛ ድጋፋቸውን ገልጸውልናል። ህወሀት ትንፍሽፍሽ ነው ያለው ስብሐት ነጋ ስርወ መንግስት። ምክንያቱም ድርጅታቸው የታሸገ ነው። እንደምታዩት ደግሞ እነዚህ ባለስልጣኖችን አባረዋል። እነዚህ ባለስልጣኖች መባረር ብቻ በዝምታ አያልፍም። ምክንያቱም ያሳምጹባቸዋል። እነዚህ ባለስልጣናቶች ከፍተኛ ለረጅም ጊዜ ሲሰሩ የነበሩ ናቸው። እነሱን አላሰራቸውም፣ ምክንያቱም አመፅ ይፈጠርብኛል በሚል። የሰማነው መረጃ ግን ለምን እንደተባረሩ ከስልጣን ስንጠይቅ ዛሬ የደረሰን መረጃ ከፈንቅል ጋር ግንኙነት አላችሁ በሚል ነው። ተመልከቱት። ከፈንቅል ጋር ግንኙነት አላችሁ፣ ጸጥታውን አዳክማችሁብናል፣ ልዩ ኃይሉ ደክሟል፣ ሞራሉ ተዳክሟል። ምክንያቱም እናንተ ወደ ፈንቅል እንዲሆን አድርጋችሁታል በውስጥ ለውስጥ መስራት ከላይ ያላችሁ ጀምራችሁ በሚል እንግዲህ ትልልቅ አመራሮች እንግዲህ የልዩ ኃይል አዛዥና ምክትሉን አውርደውታል። የጸጥታ የትግራይ ክልል ደግሞ አቶ ተኪኡ ከስልጣን ያባረሩበት ምክንያት ከፈንቅል ጋር ግንኙነት አለ በሚል ነው። ሌሎችም አሉ። እንግዲህ በእያንዳንዳቸው በመሰረታቸው ልጀምር። እንግዲህ ዋና መጀመሪያ ለንደኖችን ማመስገን የምንፈልገው በእውነት የለንደን አስተባባሪ ኮሚቴዎች ዘላለም እናለባቸው በእውነት ኮርተንባችኋል። ያሰራችሁ ታሪክ በጣም የሚያስደስት ነው። የለንደን ወጣቶች፣ የለንደን ኢትዮጵያውያን የሰራችሁት የድጋፍ ኢትዮጵያዊነት ታሪክ ነው። By the way አንዱም ራሱ ዛሬ ዳዊት ወቅጀራ የሚባለው የድሮ ጓደኛዬ ነው። እንዲያውም እሱ እዛ ለንደን move አድርጓል። እዛ ነው ኑሮውን ያደረገው። ልጄን ማስተምራት ኢትዮጵያዊነት ነው። እኔ ልጄ ኢትዮጵያዊ ሆና እንድታድግ ነው የምፈልገው። ብሔር አለኝ፣ ሀገር አለ፣ ጎጥ አለኝ፣ ዘር አለኝ፣ ግን ልጆቼን በኢትዮጵያዊነት ነው እያሳደግካቸው ያለው በማለት ልጆቹንም አስተዋውቋል። ልጆቹም ሀሳባቸውን ገልጸዋል። በጣም ኩራት ሊና ዳዊት ትልቅ ታሪካዊ የሆነ ኃላፊነት የተወጣች ፎቶናም ሰቅየዋለሁ። ለንደኖች በዚህ ብቻ አላበቃም። የለንደን የነበረው ሰልፍ ለማበጣበጥ ጥቂቶች አስበው ነበር። ህዝቡ ወዲያውን ነው። ምክንያቱም ዘረኝነት፣ ጎጠኝነት ሊያንቀሳቀሱ ያስበው የነበሩትን በአስቸኳይ ነው ያስቆሟቸው። እዚያ የነበሩት እንቅስቃሴ የለንደን አስተባባሪ ኮሚቴዎችና ህዝቡ፣ እዛ የነበረው ህዝብ በቀጥታ እኛ የወጣነው ሰልፍ ለሀገራችን መንግስት ድጋፍ ለመስጠትና ለዶክተር አብይ መንግስት ድጋፍ ለመስጠትና ለተወጉ ወገኖቻችን አለንላችሁ ልንል እንጂ ግለሰቦች ልናመልክ አይደለም፣ ለግለሰቦች አይደለም የተወጣው፣ ኢትዮጵያዊነት እንዲያብብ ነው በማለት የለንደኖች ታሪክ ሰርተዋል። አይታችሁታል፣ ቀርጫዋለሁ በ live። ኢትዮጵያዊነታቸው ያሳዩት ታሪካዊ ነው። ከሚገርማችሁ ከለንደን ተጉዤ ነው የመጣሁት። ወደ 3 ሰዓት መንገድ ተጉዤ ነው። ግን ይህንን መረጃዎች ለማስተላለፍ በሚል ነው። ምክንያቱም ያን ጀግና ህዝብ ያ ያሳየው ታሪካዊ እንዴት እንቅልፍ ይወስድሃል? እንደዛን የመሰለ ታሪክ ሰርተህ በሚል ነው። ለዛ ነው የለንደኖች ለማመስገን የፈለግኩት። ለንደኖች በእውነት ለንደን የተሰራው የዛሬ ታሪክ አኩሪ ታሪክ ነው። ሁላችንም ልንኮራበት የሚገባ ነው። ኢትዮጵያዊነት እንዴት እንደሆነ አሳይተውናል። አንድ ነን፣ ኢትዮጵያውያን ነን፣ ልንለያይ አይገባንም። ወጣት ትውልድ ነበር። በጣም ብዙዎች ከፍተኛ ድምፃቸውን እያሰሙ አንድ ነን፣ ልንለያይ አይችልም። ጥቅሶችም ነበሩ። ዘረኝነት ማቆም አለብን፣ ዘረኝነት የትም አያደርሰንም፣ ዘረኝነት ማውገዝ አለብን፣ አባይ እንገድባለን፣ አባይ ከዚህ በኋላ በኩራዝ ከዚህ በኋላ መብራት ሀገራችን በኩራዝ መብራት ያቆማል፣ ከዚህ በኋላ በአባይ እያንዳንዱ ቤት መብራት ይበራል ብለዋል። ትክክል ነው። ለዚህም ከአባይ ጎን በመሆን ለመንግስታችን ሙሉ ድጋፍ እንገልጻለን ብለዋል። ለንደኖች በእውነት ታሪክ ነው የሰሩት። በዚህ ብቻ አላበቁም። ድጋፋቸው በዚህ አላበቃም። ታሪካዊ የሆነ እንቅስቃሴ ነው ያሳዩት። ከፍተኛ ህዝብ ነው የወጣው።
በእውነት ከልብ ነው ያመሰገንናቸው። አሁን ወደ ዋናው የህወሓት ሴራ ልንግባ። እንግዲህ ልዩ ኃይሉ የህወሓቶች ዛሬ የሰማነው ከውስጥ ኢንፎርሜሽን የፈንቅል መረጃ እንዳስተላለፉልን ህወሓት እነዚህን ባለስልጣኖች ከስልጣን አባራለች። ያባረረችበት ምክንያት ከፈንቅል ጋር ግንኙነት አላችሁ በሚል ነው። ከፍተኛ ባለስልጣኖች ናቸው። እንግዲህ ልዩ ኃይሉ ባለፈው ተነጋግረናል። ልዩ ኃይሉ አንዋጋም ብሏቸዋል። እኛም ተናግረናል። ባለስልጣኖች እከሌ እከሌ እንኳን ባንል ከፍተኛዎች ሰዎች ጋር አነጋግረን እንደማይዋጋ በኢትዮጵያዊነታቸው እንደማይደራደሩ ገልጸዋል። አሁን አዲስ የስርወ መንግስት የስብሃት ነጋ የጎጥ ቡድን የሆኑ ሹሞት ሰጥተዋል። እነዚህም ለምሳሌ የልዩ ኃይል እንግዲህ የልዩ ኃይል ዋና አዛዥ ያደረጉት ጀነራል ታደሰ ወረደ ነው። የመከላከያ የነበረውን እንግዲህ የልዩ ኃይል አዛዥ አውርደው ጀነራል ታደሰ ወረደን የልዩ ኃይል አዛዥ አድርገውታል። ምክትሉ ደግሞ ዮሐንስ ገብረ መስቀል ይባላል። እነዚህ የስብሃት ነጋ ስርወ መንግስት ናቸው። እንግዲህ ጀነራል ታደሰ ወረደ የመከላከያ ሰራዊት የነበረው ተመልከቱት። እነዚህ መከላከያ የነበሩ በክህደትና በወንጀል የተጨማለቁ በህግ የሚጠየቁ በቀጥታ ህወሓት እነዛን እንግዲህ ረጅም ዓመት ሲያገለግሉ የነበሩትን ጸጥታውን አደፍርሳችኋል፣ ከፈንቅል ጋር ቆማችኋል በሚል ከስልጣን አባራችኋል። ይህን መረጃ እንዳይተላለፍ አድርገዋል። ግን ውስጥ ያሉ መረጃዎች አስተላልፈውናል ለኛ። ምክንያቱም እንዳያስራቸው ለዚህ ነው የፈሩ፣ ስጋታቸው አልታሰሩም። ሌላው የጸጥታ ኃላፊ የነበረው ተኪኡ ምትኩ የሚባለው ተኪኡ የትግራይ የጸጥታ ኃላፊ ነበር። ይህንንም ከስልጣን አውርደውታል። በዚህ ሹምም ዶክተር ይትባረክ አማሃ ሹመዋል። ተመልከቱት። ተኪኡ ምትኩ እንግዲህ የወልቃይት ተወላጅ ነው። የወልቃይት ሁመራ ተወላጅ ነው። እንግዲህ ለረጅም ዓመት ከነሱ ጋር ሰራ የነበር ነው። እንግዲህ የህወሓት እንደዚህ ነው። ህወሓቶች ጎጠኛ ካልሆንክ፣ የነሱ ሰው ካልሆንክ አሽቀንጥረው እንደሚጥሉ በዚህ አሳይተውናል። እሱን ከስልጣን አባረው ዶክተር ይትባረክ፣ እንግዲህ ዶክተር ይትባረክ አማሃ የትግራይ የጸጥታ ክፍል ኃላፊ አድርገው ሽመውታል። እነዛ ለምንድን ነው የወረዱት በሚለው እንግዲህ እንዳያስራቸው መረጃ እንዳይወጣባቸው ነው። እንግዲህ እነዚህ አሁን ከስልጣን የተባረሩት የትግራይ ልዩ ኃይል አዛዥና የጸጥታ ክፍል ኃላፊው አዛዡ ከስልጣን የተባረሩበት ምክንያት ከፈንቅል ጋር ግንኙነት አላችሁ በሚል ነው። ጸጥታው ክፍሉ አዳክማችሁታል፣ እንዳለ ጸጥታው ልዩ ኃይሉ ፈንቅል የሚል አጀንዳ ይዞ ከስራቸው ገብቶ እስከሚበጣጥሳቸው የት ነበራችሁ? ይህ ደግሞ አጀንዳ የእናንተ አጀንዳ ነው በሚል ነው እነዚህን ኃላፊዎች ከስልጣን ያባረሩት። ይህን በውስጥ መረጃ ነው የሰማነው። ለእነሱ ይህን ያላቸው እንግዲህ ህወሓት ይህን ያህል ነው የተበጣበጠ ያለው፣ እርስ በርስ ነው የተበላለ። ለዚህ ነው እያልን ያለ ነው። ህወሓቶች የእነሱ ጎጥ ካልሆንክ፣ በተለይ የስብሃት ነጋ የአድዋ ቡድን ካልሆንክ ትሽቀነጠራለህ። ለዚህም ነው ከትግራይ ህዝብ ጋር መቆም አለባችሁ፣ ከፈንቅል ጋር ቁሙ እያልን ያለ ነው። ህወሓት የግለሰቦች ቡድን ነው። የስብሃት ነጋ ቡድን ነው። የትግራይ ህዝብ ውክልና የለውም። ይህ ዘረኛ ቡድን፣ አሸባሪ ቡድን የማንም ውክልና የለውም። ለዚህ ነው የምንታገለው። አሁንም ይህ ትግል ይቀጥላል። ይህ ብቻ አላበቃም። ህወሓቶች ጭንቅላታቸው እየተመቱ ናቸው ያሉት። አዲስ አበባ ያሉት የደህንነቶች የህወሓት ኢትዮጵያ አዲስ አበባን ለማሸበር የተላኩት በፈንቅል አስተባባሪነት ከፍተኛ ቁጥር ያላቸው ከቁጥራቸው ወደ 28 ይበልጣሉ። እነዚህ ደህንነቶች ተይዘዋል፣ በቁጥጥር ስር ውለዋል። ይህን ያደረጉት ደግሞ ፈንቅሎች ናቸው። በየማነ መሪነት የማነ ንጉሱ እንደምታዩት ከዚህ በኋላ በውጭ ሁኜ ሳይሆን መሬት ላይ ወርጄ መታገል አለብኝ በማለት ኢትዮጵያ ገብቷል። እንግዲህ ታሪካዊ የሆነ ስራ እየሰራ ነው ያለው። ይህ ብቻ አይደለም። አይታችሁታል። ሁለት የማዕከላዊ ኮሚቴም ከስልጣን እንዲባረሩ ከስልጣናቸው ብቻ ሳይሆን በህግ ቁጥጥር ስር እንዲውሉ አድርጓል። እነተወልደና እነዛን ሁለቱ የማዕከላዊ ኮሚቴ የነበሩት ምክንያቱም ሀገር ሲያሸብሩ ከኦነግ ሸኔ ጋር በመሆንና በሀጫሉ ግድያ በነበራቸው ሰንሰለታዊ መሪነት እነዚህን በቁጥጥር ስር እንዲውሉ ፈንቅል ታሪካዊ ስራ ሰርተዋል። ይህ ብቻ አላበቃም። ፈንቅል አሁንም እየቀጠለ ነው። የህወሓት የስብሃት ነጋ ስርወ መንግስት ድርጅቶች የሆኑ እነዚህ ከህዝብ የተዘረፉ ንብረቶች በትግራይ ህዝብ ላይ እና ከኢትዮጵያ የተዘረፉ ንብረቶች በሙሉ እየታሸጉ ናቸው። ዛሬ እንደሰማነው ከአዳማ ከተማ የሚገኘው የትራንስ ኢትዮጵያና ጉና ሙሉ ንብረቶች ታሽገዋል። እስከነ ሙሉ ጭነታቸው ያ ሁሉ ተሳቢዎች እቃዎች በሙሉ ታሽገዋል። ይህ እዛ አያቆምም፣ ይቀጥላል። ወደ መሀል ሀገር ያሉት ወደ ሌሎች ያሉት ክልሎች በሙሉ ይሄዳል። ፈንቅል መጀመሪያ የፈለገው የህወሓትን ጎረሮውን መዝጋት ነው። ያ የገቢ ምንጭ የሆኑትን ያ ዘርፎ ያካበተበትን በሙሉ ማድረቅ ነው ዋናው ዓላማችን። ይህን ስታደርቅ ነው ህወሓት ሙሉ ለሙሉ፣ ምክንያቱም ይህ አሸባሪ ቡድን ገንዘብ እየሰጠ ሌሎች ዘረኞች ከጎጡ እያስጠጋ ኢትዮጵያን ለማፍረስ እየሰራ ያለው ይህም ቡድን ነው። አሁንም እየመታ ነው ያለ ነው። ይህ ቡድን እስከ መጨረሻ እንመታዋለን። ከዛ በኋላ ወደ ትግራይ እንወርዳለን። ፈንቅል በቀጥታ ያለምንም ፍርሃት ትግራይ ውስጥ በመግባት እንደገና ሙሉ ኔትወርኩን ይዘጋል። የህወሓት ድርጅቶች በሙሉ እንዲታሸጉ ያደርጋል። በፈንቅል ቁጥጥር ስር ይውላሉ። ፈንቅል ይህን ብቻ አላስተላለፈም። የህወሓት በማረት ውስጥ የነበረው ዕዳ በሙሉ እንዳይከፍል አዟል። የትግራይ ህዝብ ከዚህ በኋላ ለህወሓት የሚከፍለው ዕዳ ሰርዞለታል። አልከፍልም እንዲል ትዕዛዝ አስተላልፏል። ከዚህ በፊትም ተናግረነዋል። አሁንም ይቀጥላል ትግሉ፣ ማቆም የለም። የፈንቅል ስራ ይህ ብቻ አይደለም። ፈንቅል ጥያቄ የሚያቀርብላችሁ ግን ለመላው የኢትዮጵያ ህዝብ በአንድ እንድንቆም ነው። በአሁኑ ሰዓት እርስ በርስ ልንበላላ አይገባንም። እርስ በርስ ተበላልተን ህዝባችን ልናበላላው አይገባም። በብሔር በጎጥ እየተደበቅን እርስ በርስ ልንበላላ አይገባም። By the way ዛሬ ታሪካዊ ታላቅ ሰው አግኝተናል። የአፄ ዮሐንስ የልጅ ልጅ እዛ አግኝተናታል በአካል። በጣም ታሪካዊ ነው። መታ ታውቀኛለህ ወይ አለችኝ። እኛ ምን እናውቃለን ወርዶብን ፈንቅሎች ስራ መስራትንን። እኔ ፈንቅል ነኝ አለችኝ። ኢትዮጵያዊ ነኝ። የማን ልጅ ነኝ? የእናንተ የአፄ ዮሐንስ ልጆች ናችሁ። እኔም የእሱ ልጅ ነኝ። የእሱ የልጅ ልጅ መሆኗን አስረዳችን። ሙሉ ድጋፏን ታደርጋለች። ከጎናቸው በመሆን ፈንቅል ነኝ። ከዚህ በኋላ ይህን ስልኳን ሰጠናለች። ሙሉ ረዳቸዋለሁ። ከጎናቸው በመሆን የሚቻለውን አደርጋለሁ። እድሜ እንኳን ቢሄድ በገንዘብ ይሁን በተለያዩ ድጋፍ አደርጋለሁ። የአፄ ዮሐንስ ያላ ልጆች እናንተን የማላደርግላችሁ ነገር የለም በማለት ድጋፏን ገልጻልናለች። ገና ታሪክ ይቀጥላል። እዚህ እኛ የአሉላ ልጆች፣ የአፄ ዮሐንስ ልጆች፣ የሀየሎም ልጆች የአያቶቻችን ታሪክ እንደግማለን። አይተናል። ዛሬ ራሱ ለንደን ላይ የአድዋ ልብስ በመልበስ እኛ ፈንቅል ነን፣ እኛ አድዋ ነን፣ ጎናችሁ ነን፣ ታሪካዊ ልጆች በማለት ፎቶቸውንም ሰቅያለሁ፣ ቪዲዮቸውንም አለኝ። እነዚህ ወጣቶች በጣም በ motivate በመሆን ነው ፈንቅል ነን፣ ይሄን ማስተላለፍ አለብህ እንዳትፈራ በማለት ድጋፋቸውን ገልጸዋል። በፍጹም እኛ ከዚህ በኋላ ወደ ኋላ የለም፣ ከጎንህ ነን፣ መፍራት የለም፣ ወርደን ብቻ ሳይሆን ሙሉ ድጋፍ እናደርጋለን ብለዋል። እዛ ያሉ ህዝባችንም ከጎናችሁ እንዲሆን የትግራይ ተወላጆች ብዙ አግኝቻለሁ ዛሬ ለንደን ላይ ከጎናችን መሆናችንን ገልጸዋል። Game over TPLF ብለዋል። ከዚህ በኋላ game over ስብሃት ነጋ ብለውታል። ቃል በቃል የትግራይ ተወላጆች ብዙዎች ለንደን ላይ የነበሩ፣ የዩናይትድ ኪንግደም በተለያዩ አካባቢ ያሉት ከጎናችን በመሆን ዛሬ ታሪካዊ ድጋፋቸውን ገልጸዋል። እኛ የትግራይ ተወላጆች በኢትዮጵያዊነታችን አንደራደርም፣ በህወሓት አንገዛም ብለዋል። ፈንቅሎች በምንድን ነው ከዚህ በኋላ እንኳን አንተን አገኘንህ ከጎናችን በመሆን ድጋፋችን እንገልጻለን፣ ኔትወርካችን እንዘረጋለን፣ በምንም አንፈራም፣ live እንወጣለን ብለዋል። በተለያዩ መንገዶች አቅርበን ብለዋል፣ እናቀርባቸዋለን። ይህን የምንፈልገው ወጣቱ በተለያዩ ወጣቶች የትግራይ ተወላጆች ለንደን የሚገኙት፣ እንግሊዝ ሀገር የሚገኙት ድጋፋቸውን ገልጸዋል ብቻ ሳይሆን ከዚህ በኋላ እኛ ፈንቅል ነን፣ በዘረኛው ህወሓት አንሸወድም፣ ህወሓት የስብሃት ነጋ መሆኑን አስረድታችሁኛል፣ እኛም እናውቃለን። ይህን ደፍረን መናገር ነበር ያቃተን ብለዋል። ይህን ደፍራችሁ አጋልጣችኋል። ከዚህ በኋላ እኛ የሀየሎም ልጆች ነን፣ እኛ የአሉላ ነጋ ልጆች ነን፣ እኛ የአፄ ዮሐንስ ልጆች ነን፣ ታሪክ እንሰራለን፣ በኢትዮጵያዊነትን አንደራደርም በማለት ወዲ ሻምበልም ታሪካዊ የሆነ ንግግር አድርጓል። እዛው መድረክ ተሰጥቶት በጣም motivate ያደርግ ወጣቶች የዛኔ የትግራይ ተወላጆች በትግርኛ አድርግልን ሁሉ ሲሉ ነበር። በትግርኛ ሰሙን ባካችሁ ብለዋል። እኔም በትግርኛ ሀሳብ ገልጬላቸዋለሁ። በትግርኛ አነጋግሬያቸዋለሁ። ኣጆኹም ኢልናዮም ኣለና። ድሕሪ ደጊም ምሳኹም ኢና ተጋሩ፣ ንቕሑ ኢና ኢልናዮም። እዞም ተጋሩ እዚኦም ድሕሪ ደጊም ኣብ ጎንና ምዃኖም ኣረጋጊፆም ኣለዉ። እዚኦም ጥራይ ኣይኮኑን፣ ኤርትራውያን ኣሕዋትና እውን ድጋፎም ገሊፆምልና እዮም ዘለዉ። ድሕሪ ደጊም ኣብ ጎንኹም ኢና፣ ሙሉእ ዓቕምና ክንገብር ኢና ጥራይ ዘይኮነስ ህዝቢ ትግራይ ሓውና እዩ፣ ተዋሊድና ኢና። እዞም ሰባት እዚኦም ፈላልዮምና እዮም። ንክልተ ዓሰርተ ዓመታት ፀላኢ እንዳበሉ ኣፈላልዮምና እዮም ነይሮም። ህዝቢ ትግራይን ህዝቢ ኤርትራን መላእ ኢትዮጵያን ባእሲ የብልና፣ ምንም ፅልኢት የብልና። ፀላኢና ህወሓት ምዃኑ ንፈልጥ ኢና። ፈንቅል ከዓ ነዚ ኣረጋጊፅኩምና ኢኹም። ንሕና ኤርትራውያን እውን ኣብ ጎንኹም ኢና ኢሎምና ኣለዉ። ብጣዕሚ ኢና ነመስግነኩም ኤርትራውያን ኣሕዋትና። ድጋፍኩም ድጋፍና እዩ። ድሕር ደጊም ክሳብ መወዳእታ ክንቃለሶ ኢና። ንሶም እውን ኣብ ጎንኹም ኢና ኢሎምና ኣለዉ። ብኣካል ይኹን ብኩሉ ተግባር ነዚ ስርዓት እዚ ክሳብ መወዳእታ ካብቲ ዝሓዞ ስርወ መንግስቲ እዚ ዓሌታዊ ጉጅለ ክነውግዶ ኣብ ጎንኹም ኢና ኢሎምና ኣለዉ። ተጋሩ ብጣዕሚ እዮም ነቂሖም፣ ኩርዓት እዮም ኣርእዮምና ሎማዓንቲ ተጋሩ ኣብ ዩናይትድ ኪንግደም ዝነብሩ ተጋሩ ኣሕዋትና ብጣዕሚ እዮም ታሪክ ሰሪሖም። ለንደን ዘለዉ ተጋሩ እውን መንእሰያት፣ ፍሉያት መናእሰያት እያ ረኺብና ሎማዓንቲ። ምንም ከይፈርሑ ፈንቅል ኢና ኣብ ጎንኻ ኢና ብምባል ሓሳቦም ድጋፎም ገሊፆም ኣለዉ። ሕጂ ዘለዎም ብኔትወርክ ምሳኹም ኢና ኣብ ጎንኹም፣ እቲ ምዝገባ እውን ክንምዝግብ ኢና ኢሎም ኣለዉ። ክንምዝግቦም ኢና። ነዚኦም ናባና ኣምፂእና ነቲ ህዝቦም እውን ደዊሎም ነቲ ማሕበረሰቦም በብከባቢኡ ከነቓቕሕዎ ከም ዝገብሩ ቃል ኣትዮምና ኣለዉ። እዚ ጥራይ ኣይኮነን ዘሎ ሕጂ ዋና ድጋፍና፣ እቲ ህዝብና ነቒሑ እዩ ዘሎ። እዚ ዓሌታዊ ጉጅለ ናይ ውልቀ ሰባት እዮም፣ ካሊእ ፅልእት የብልናን። ህወሓት ናይ ስብሓት ነጋ ስርወ መንግስቲ እዩ። ብስርቅን ብሙስናን ዝተጨማለቐ እዩ። ወገናትና ትማሊ ብቕር ትማሊ ኣብ ናይ ኢትዮጵያ ቴሌቪዥን የማነ እውን ገሊፅዎ እዩ። ተጋሩ ልዕሊ 72,000 ተጋሩ ኣብ እስር ቤት ይሳቀዩ እዮም ዘለዉ። እዚ እንዳረኣኻ ትግራዋይ ከመይ ጌርካ ትድቅስ? 42,000 ልዕሊ ዝኾኑ ተጋሩ ኣብ ስዑድ ይሳቀዩ ኣለዉ። ህወሓት ኣይንፈልጦም ኢና ኢላ ኣላ እዚኣ። ዶክተር ደብረፅዮን ኣለም ገብረዋህድ ኮ ነዚኦም ኣይንፈልጦምን ኢና፣ ተጋሩ ኣይኮኑን ኢሎም ኣለዉ። ተመልከትዎም እዞም ሰባት እዚኦም። ምክንያቱም እዞም ኣብ ስደት ዘለዉ ኣሕዋቶም ቤተሰቦም ኣይኮኑን እያ፣ ትኽክል እዮም ንሶም። እዞም ኣብ ስደት ዘለዉ ኣሕዋትና እዮም፣ ናይና እዮም። ንሕና ኢና ክንቃለሰሎም ዝግብኣና። ፈንቅል እውን እዚ እዩ ዝሰርሕ ዘሎ። ሕጂ እውን ነዚ ኢና ንቃለሶም። ነዞም ዓሌታዊ ጉጅለ ክሳብ መወዳእታ ክነውግዶ ኢና። ንድሕሪት የለን ፈንቅል። አሁንም እያልን ያለነው በአንድነት እስከተነሳን ድረስ ጠላት የሚባል አይኖርም። አባይ ግድባችን ታሪካዊ ስራ ውሃ ሙሊት ጀምሯል። ኢትዮጵያውያን መኩራት ነው የሚገባን። ህወሓቶች ጌታቸው ረዳ እነ ስዩም መስፍን ምን ሲሉ እንደነበር አይታችኋቸዋል። ከሃዲው ስዩም መስፍን አባይ ተሽጧል ሲል ነበር። ጌታቸው ረዳ ተሽጧል ብሎ አፉን ሞልቶ ሲናገር ነበር። ጌታቸው ረዳ ግን ከግብፅ ጋር በመሆን አሁን የት እንዳለ እናውቃለን። ሱዳን ሀገር በመሆን ተመልከቱት። የትግራይ ቴሌቪዥን፣ የድምፂ ወያኔ ቴሌቪዥን አስከፍቷል። በግብጾች እንግዲህ የሀገር ክህደት ፈጽመዋል። እዛ መቻች ላይ ተቀምጦ ምን እያደረገ እንደሆነ እያንዳንዱ መረጃ እኛ ጋር ነው ያለው። አይታችሁታል። ጌታቸው ረዳ ያን የመሰለ ሰውዬ እሳት ተቃጥሎ ምን ትመስሎ እዛው ተደብቆ ቴሌቪዥን ላይ ላይቭ ይወጣል በTMH። ትግራይ ሚዲያ ሃውስ ደግሞ አሸባሪ ነው፣ በትግራይ ህዝብ ያጭበረብራል። ይህን በህግ እንከሳቸዋለን፣ በህግ እንጠይቃቸዋለን። ስራ ጀምረናል። እዛ አሜሪካን የሚገኙ ወገኖቻችን የትግራይ ተወላጆች እንቅስቃሴ አድርገናል። በህግ የሚጠየቁበት ስራ እየሰራን ያለ ነው። ህወሓት አሸባሪ ነው። እነ አሉላ ሰለሞን የሚሰሩት ያለው ሽብር ደግሞ እስከ መጨረሻ እንታገላቸዋለን። ይህ የትግራይ ህዝብ ውክልና የለው፣ የትግራይ ህዝብ ስነ ልቦና የሌለው፣ ትናንት ከትናንት ወዲያ የትግራይ ህዝብ ጦርነት ጌም ነው፣ ጨዋታ ነው እኮ ብሏል። የትግራይ ህዝብ ጦርነት እንደ ጌም ነው አለው። በቃ እኮ እሱ ምክንያቱም እሱ ሁሉ አሜሪካን እየተዝናና የትግራይን ህዝብ ደም ለማፋሰስ ምን እየሰራ እንደሆነ አይተነዋል። አሁንም መንቃት ነው ያላችሁ የኢትዮጵያ ህዝብ። ዘረኝነት ጥንብ ቆሻሻ ነው፣ ማስቆም አለብን። ይህን ዘረኝነት እስካላቆምነው ድረስ እርስ በርስ እንበላላለን። ለንደን ዛሬ ያሳዩን ታሪካዊ ትግል ነው ያሳዩን። ኢትዮጵያዊነት ከፍ አድርገዋል። አንድነታችን አሳይተውናል። ይህንን እኛም ይህ እስካሁን ዘረኝነት ያለው ውጭ ላይ ብቻ መሆኑን ማወቅ አለብን። ኦሮሞ ላይ የሞተው እኮ ኦሮሞ ሙቷል፣ ትግሬ ሙቷል፣ ኤርትራውያን ሳይቀሩ ሙተዋል። ጉራጌ፣ አማራ ሁሉ ነው የሞተው። ማን ነው ገዳዩ? ቄሮ ለምን ይገላል? ቄሮ እኮ ልክ እንደ ፈንቅል የፍትህ የነፃነት ታጋይ ነው። ልክ እንደ ፋኖ፣ ልክ እንደ ዘርማ ነው። በደፈናው ራሱ መስደብ የለብንም። ራሱን የቻለ እኮ ኦነግ ሸኔ የሚባል እኮ ኦሮሚያ ክልል ላይ አለ። ይልቅ መንግስት እነዚህን አሸባሪዎች ኦነግ ሸኔ ብሎ ራሱን በረሃ ላይ ያለው መሳሪያ ያጠቀውን እስከ መጨረሻ በህግ ቁጥጥር ስር እንዲያውላቸው በዘር በብሔር ሳንለያይ ከዶክተር አብይ መንግስት ከፌዴራል መንግስት ጋር በመሆን አጋርነታችን ማሳየት ነው የሚገባን። ግለሰቦች አይደለም እኛን የሚገዙን፣ ኢትዮጵያ ትበልጣለች። ከግለሰቦች፣ ከዘረኝነት፣ ከጎጠኝነት ኢትዮጵያ ትበልጣለች። አሁን ኢትዮጵያ ነው ማስቀደም ያለብን። ፈንቅል የምናስቀድመው እኛ ኢትዮጵያዊነትና ኢትዮጵያዊነት ብቻ ነው። ኢትዮጵያዊነት እስከያዝን ድረስ ማንም ማንም አያሸንፈንም። ዛሬ አይተናል እንግዲህ ለንደን ልጆቻቸውን እንዴት አሳድገው እንዳሳደገ ዳዊት ወቅጀራ የሚባል የድሮ ጓደኛዬም እንግዲህ እኔ ልጄን በኢትዮጵያዊነት ነው ያሳደግኳት ብሏል። ሊና ዳዊት በጣም በጣም ልዩ ነች። እሷም የገለጸችው እባካችሁ ብለዋል። ዘረኝነት አታስተምሩም ብላለች። እሷ ሊና ታሪካዊ ስራ ነው ዛሬ የተናገረችው። እኛ ኢትዮጵያውያን ነን፣ ኢትዮጵያ ይበቃናል። ተሰደን እንኳን እየኖርን ማንስ ያውቀናል? ዘር ብንጠራ ዘረኝነት የት ያደርሰናል? በኢትዮጵያዊነታችን አትለያዩን፣ ዘረኝነት አታስተምሩን፣ በፌስቡክ ዘረኝነት አታስተምሩን ብለዋል። እነዚህን ህፃናት እንኳን ስትሉ እባካችሁ ከዘር ከጎጠኝነት ውጡ፣ ግለሰቦች አታምልክ፣ ሀገርን ጎን መቆም አለብህ። አሁን እከሌ ታስሯል እከሌ ታስሯል አይደለም የታሰሩት። እንግዲህ ህግ አለ፣ ፍርድ ቤት አለ፣ በፍርድ መዳኘት አለበት። ካልሆነ የኔ ብሔር ስለሆነ የኔ ጎጥ ስለሆነ ካልክ ሁሉም ብሔር አለው፣ ሁሉም ጎጥ አለው። ሀገር ታጣለህ፣ ሀገር ታፈርሳለህ።
የዛኔ ምንድን ነው የሚሆን? ትውልድ ያልቃል። ነገ ምንድን ነው የሚጠብቀው? እንደ ሩዋንዳ ነው የሚጠብቀህ። መንቃት አለብህ ወገኔ። እርስ በርስ አትበላላ። ኤርትራውያን በአሁኑ ሰዓት እኛ ከእናንተ ጋር ነን በማለት አንድነታቸውን እያሳዩ እኛ እርስ በርስ እንበላላለን። ተመልከቱት። ወዴት ነው የምትሄደው? ይህን ትውልድ አታበላሽ፣ ልጆችህን አታበላሽ። ታሪካዊ ስህተት አትስሩ እባካችሁ። ግለሰቦች አናምልክ። ኢትዮጵያዊነት ከዘር በላይ ነው። ይሄ ትልቅ የሆነ ሀገር አለ። ኤርትራውያን ተመልከቱት፣ አሁን ድጋፋቸው እየገለጹ ነው ያሉት። ዳጊማን ከልብ አመሰግናለሁ። ተመልከቱት፣ ኤርትራውያን ከጎናቸው ነን እያለ እየገለጹ ነው ያሉት። እናንተስ እርስ በርስ ትበላላለህ፣ በጎጥ ትበላላለህ። አሁንም መንቃት ነው ያለብህ። መሽቷል፣ ደክሞኛል፣ መንገድ ላይ ነው የመጣሁት። ያለንን መረጃ ለማካፈል ነው። ይህንን የዛሬ የለንደን የነበረ ደስታችን ለመግለጽ ዲሲዎች ዛሬ አኩርታችሁናል። ዲሲዎች ኢትዮጵያዊነት ከፍ ብሎ ተብለውልቦ አይተናል። በእውነት ዲሲዎች፣ አሜሪካን የምትኖሩ ኢትዮጵያውያን ከልብ ኮርተንባችኋል። ስዊዝ ኮርተንባችኋል። ኖርዌይ ታሪካዊ ድጋፍ አድርገዋል ትናንትና። ጀርመኖችም ታሪካዊ ድጋፍ አድርገዋል ፍራንክፈርት ላይ። ይህን ነው ኢትዮጵያዊነት እያልን ያለ ነው። አዎ፣ ከመንግስት ጋር መቆም አለብን። ዶክተር አብይ ፍጹም ነው አላልንም እኛ። ኢየሱስ ክርስቶስ አይደለም እኮ ዶክተር አብይ፣ ሰው ነው። ግን ዶክተር አብይ ኢትዮጵያዊ ነኝ ነው እያለ ያለው። እኔ ብሔር አይደለም እየመራኝ ያለው፣ ኢትዮጵያዊነት ነው። ኦሮሞ ያስተማረኝ፣ የኦሮሞ ሕዝብ ያስተማረኝ ኢትዮጵያዊነት ነው፣ መደጋገፍን ነው ብሎሃል። ይህን መደገፍ አለብህ። ሀጫሉ ወገናችን ነው፣ የሞተው ወንድምህ ነው እንዴ። ሀጫሉ ወገኔ ነው ማለት አለብህ። ሀጫሉ የሞተው እነዚህ ኢትዮጵያን ለማፍረስ በተነሱ ቡድኖች፣ ጎጠኞች ነው። በህወሓት የሚዘወሩ የዘር ቡድኖች ናቸው። እነዚህ በቁጥጥር ስር እንዲውሉ ድጋፋችን ከመንግስት ጋር መሆን አለብን። ካልሆነ ሀገር ነው የሚጠፋው፣ ሀገር ነው የሚባክነው፣ ትውልድ ነው የምታባክነው። ይህን እንዳይሆን ነው መሆን ያለበት። ዘረኝነትን አቁም። ሙስጠፌን ለምንድን ነው የምንወደው? ሶማሌ ስለሆነ ይመስልሃል? ኢትዮጵያዊነትን ስላመለከ ነው። አንድነትን ስላነገበ ነው። በኢትዮጵያዊነት አልደራደርም ስላለ ነው። ተመልከተው፣ ጋምቤላዎች ምንድን ነው እየሰሩት ያሉት? የጋምቤላው አይተና ቪዲዮ ሰቅየዋለሁ። በኢትዮጵያ አትምጡብን ብሏል። አፋሮች ከዚህ በፊት ተናግረዋል እኮ፣ ግመሎቻችን እንኳን ባንዲራውን ያውቁታል፣ ዘረኝነት አታምጡብን ብለዋል እኮ አፋሮች። የትግራይ ህዝብም ይሄን ነው እያለ ያለው። የትግራይ ህዝብ በኢትዮጵያዊነቱ አይደራደርም፣ ወደኋላ አይልም። ይህን ህዝብ ነው እነዚህ ህወሓቶች እናስገነጥልሃለን። By the way ህወሓቶች በጣም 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 ርካሾች መሆኑት ምርጫው የትግራይ ህዝብ ይላሉ። የምርጫ ኮሚሽኖች የተመረጡት 99.94% ደግፏል ብሎ ጥቂቶች እያመጡ የእነሱ ሰዎች ቴሌቪዥን ላይ ያቀርባሉ። የትግራይ ህዝብ ምርጫ አይደለም በአሁኑ ሰዓት የሚፈልገው፣ አሸባሪው ህወሓት ከጫንቃው እንዲወርድ ነው። ፈንቅል ይህን እየሰራ ነው ያለው። የማነ ንጉስ እነ ሚካኤሌ ተስፋይ አሉላ ብለነዋል። እሱ ጀግናችን ምን እየሰሩ ነው ያሉት? ወርደው ታሪካዊ ትግል እየሰሩ ነው ያሉት። ተፋጠጥ ነው ከህወሓት ጋር ሆነው ያሉት። ህወሓት ደህንነቱን አሰማርታ እነሱን ለማለት፣ እነሱ ግን ምንም አንፈራም፣ ሞት ብቻ ነው የሚለየን። ለትግራይ ህዝብ ብንሞት፣ ለኢትዮጵያ ህዝብ ብንሞት እኛ ታሪክ ያነሳናል። ልክ እንደ አሉላ አባነጋ፣ ልክ እንደነ አፄ ዮሐንስ፣ እንደነ ሀየሎም አርአያ ታሪክ ያነሳናል ብለዋል። እኛ ኢትዮጵያውያንን በኢትዮጵያዊነታችን አንደራደር በማለት አጋርነታቸው እየገለጹ ነው ያሉት። እናንተም ሁላችን ከብሔር መውጣት ኦሮሞ ወንድሜ፣ አማራ ወገኔ፣ ጋምቤላው፣ አፋሩ፣ ሶማሌው፣ ደቡቡ፣ ጉራጌው፣ ሲዳማው በሙሉ በአንድነት በመነሳት ኢትዮጵያዊነትህን ከፍ አድርግ። ኢትዮጵያዊነት ይበቃናል። ኢትዮጵያዊነት ከዘር በላይ ነው። አመሰግናለሁ ወገኖች፣ ደህና አደሩልኝ።